ሱዳን ጸረ ኢትዮጵያ አቋም ይዛለች። አንድ ሁለተኛ፣ የኢትዮጵያን ጠላቶች ሱዳን እያሰለጠነች ነው፣ ሳምሪ የሚባሉት። በሶስተኛ ደረጃ ድንበራችን ወራ ገብታለች። በስልታዊ ማፈግፈግ ስም የጦር ግንባር አይደለም እየለቀቅን ያለ ነው፣ ከተሞችን ነው እየለቀቅን ያለ ነው። ከተሞች ውስጥ ደግሞ ህዝቡ ላይ የሚያደርሱት ግፍ በደንብ ታይቷል። ከማይካድራ ጀምሮ ትላንት በድራማው በተለያየ መንገድ የ military ልብስ ለብሰው ህወሓትን ይደግፉ የነበሩ 35ኛ ዓመት ምናምን በዓል እያሉ እያዳምቁ የነበሩ አርቲስቶች ሁሉ አሁን አገር በውክልና ጦርነት በተወረረችበት በዚህ አደገኛ ወቅት የወንድማማቾች ጦርነት አይደለም። ይሄ በተለምዶ ፕሮፓጋንዳ የምንለው በፕሮፓጋንዳ ዘርፍ በጣም እየተሸነፍን ነው ብንል እንደ መንግስትም እንደ ሀገርም እንደ አንድነት ኃይሎችም እየተሸነፍን ነው ብል ማጋነን አይደለም።
30,000 ጦር በሱዳን የሰለጠነ እንዳላቸው መረጃዎች እየወጡ ነው። በተጨማሪ ደግሞ የእነሱ አንዳንድ ሚዲያዎች በተለይ የግብፅ ውክልና ስላነሳልኝ ነው፣ እኛ የምንደራደረው ከዚህ በኋላ ዶክተር አብይ ሲወገድ ነው ብለው በኢትዮጵያን ዩኒንታ ኢትዮጵያን ታምራዊ ለውጥ ያመጡ የሚወደዱ ጠቅላይ ሚኒስቴር መነሳት አለባቸው በማለት ከፍተኛ ዘመቻ፣ በተለይ ምዕራባውያኖች ደግሞ ያው እንደሚታወቀው ከገንዘብ ጋር ነው፣ ሎቢስቶች ናቸው። ገንዘብ በጀት ተመድቦ ከፍተኛ ስራ እየተሰራ ነው። ይህንስ በማብራሪያ በዚሁ ካነሱ አይቀር።
በነገራችን ላይ ይሄ በህወሓት ብቻ የሚፈጸም አይደለም። ሸኔ የሚባል ሌላ አሸባሪ ድርጅት አለ፣ በተወካዮች ምክር ቤት የተፈረጀ። ከዚህ ውጭ ግልጽ ማድረግ ስላለብን እንደነ መረራ ጉዲና ፕሮፌሰር አይነት ሰዎች ሌላ መንግስት መቋቋም አለበት፣ የሽግግር መንግስት እናቋቁማለን የሚል ነገር አድርገው እነዚህ ዝም ብሎ ከራሳቸው የሚመነጭ አይደለም። ሴራው ዓለም አቀፋዊ ስለሆነ ይሄ ዓለም አቀፋዊ ሴራ የተለያዩ አካላትን ይይዛል። ብዙ ጊዜ አይተህ እንደሆነ ቤተሰብ የሌላቸው ሰዎች፣ ይቅርታ ይደረግልኝና አንዳንድ ሰው በተለያየ መልኩ ትዳር ሳይመሰርት የተሻለ ሰው ሊኖር ይችላል። በአብዛኛው ግን አርጅተው ትዳር ያልመሰረቱ ሰዎች ናቸው። እነዚህ ሰዎች ስራቸው ሁሉ ኢትዮጵያን ማፍረስ ነው እና የምታየው ነገር ምንድን ነው? የሚያሰለጥኑት ጦር ሱዳን ውስጥ እንዳለ በተደጋጋሚ በማስረጃ ተደግፎ ተቀምጧል። ከዛ ውጪ ወቅታዊ በሆኑ ጉዳዮች ላይ ያነሳዋለሁ ብዬ ያሰብኩት ነገር ነበረ። የሱዳን ጦር እዚህ ገብቶ ተማርኳል። የሱዳን ታንኮች ተደምስሰዋል እኛ ጋር ገብተው። ሱዳኖች ከሳምሪ ከተባለው ከሚያሰለጥኑትና ከትግራይ ከወሰዱት ኃይል ጋር ሆነው ኢትዮጵያ ውስጥ ቀደው የገቡበትና የተመቱበት ሁኔታ አለ።
ይህንንም ስናወራ የሱዳን አምባሳደር ተጠርቶ ወደ ሀገራቸው ሄደዋል።
በጣም ግሩም። ይህም ወቅታዊ ጉዳዮች ውስጥ የሚነሳ ነው። የሱዳን አምባሳደርን የጠሩት ለማሸማገል ፈልገው ነበር። ሱዳን ጸረ ኢትዮጵያ አቋም ይዛለች። አንደኛ በታላቁ የኢትዮጵያ ህዳሴ ግድብ ላይ በማይጎዳት ጉዳይ ውሃ አነሰኝ ብላ ሰሞኑን ካየኸው አውሮፕላን ማረፊያቸው ሳይቀር በውሃ ተጥለቅልቋል። ምንም አይነት የውሃን ፍሰት የማይቀንስ እንደውም ለሱዳኖች የተሻለ ቦናንዛ ይቅርታ እድል ይዞ የሚመጣ መሆኑ እየታወቀ ሱዳን ጸረ ኢትዮጵያ አቋም ይዛለች። አንድ ሁለተኛ፣ የኢትዮጵያን ጠላቶች ሱዳን እያሰለጠነች ነው፣ ሳምሪ የሚባሉት። በሶስተኛ ደረጃ ድንበራችን ወራ ገብታለች። በአራተኛ አሁን ባለው የህወሓት ጦርነት ውስጥ ገብታ ተሳትፋ የተማረኩም የተገደሉም የሱዳን ሰዎች አሉ። እንዲህ አይነት አቋም የያዘ ሀገር ስንት ከ200 ያላነሰ የዓለም ሀገር እያለ ኢትዮጵያን ለማደራደር የሚያስችል ብቃት የላትም። ነገር ግን አናደራድርም ስንል ንቀት ነው ኢትዮጵያ ያሳየችን በሚል በጣም የሚገርም ነው። ይሄ ህዝብ አንድ ሆኖ ባለመነሳቱ የህዝብ ብዛትን እንደ አንድ ነገር ወስጄ አይደለም፣ ግን ነው ደግሞ በቻይና ታይቷል። 115 ሚሊዮን አካባቢ ህዝብ አለን እኛ። ሱዳን ያላት ህዝብ 52 ሚሊዮን ከኛ ከግማሽ በታች ቁጥር ነው ያለው እና ጀግና የሆነውን የኢትዮጵያን ህዝብ እያስደፈሩ ያሉት እነዚህ ተላላኪዎቹ ናቸውና ይሄ ስሜት ውስጥ የሚከት ነው።
መልካም፣ እንግዲህ ውድ የአንድ አፍታ ሚዲያ ተመልካቾቻችን ከአቶ ታዬ ጋር እንደዚህ ጥልቅ የሆነ ፖለቲካዊ ትንታኔዎችን በተለይ አቶ ደብረጽዮን እንግዲህ ዶክተር ሚሎ ለጊዜ እንተውና ባደረጉት interview ላይ አጠር ባለመልኩ አቅርበናል። ወደ ሁለተኛ ጥያቄ ልምጣ። ትናንት አዲስ አበባ በፈረሰኞች ደምቃ ነበር። መስቀል አደባባይ ላይ አዲስ አበባ ዙሪያ ያሉና አዲስ አበባ ህዝቦች በጣም ትልቅ ትዕይንተ ህዝብ ተደርጎ ነበረ። የማየት እድል ነበረ አቶ ታዬ?
አዎ፣ ያንን ትዕይንተ ህዝብ በጣም በሚገርም ሁኔታ አይቼዋለሁ። እኔ ምናልባት ከተደረጉ ሰልፎች ውስጥ ለየት ያለ በአይነቱ ብዬ ነው የማቀርበው። እንደውም የዳግማዊ አድዋ የሰልፍ ዝግጅት አይነት ነገር ነው የሚመስለው። ለምን ቢባል በአድዋ ዘመቻ ወቅት የኦሮሞ፣ የሀዲያ፣ የሲዳማ፣ የጌዲዮ፣ የከምባታ፣ የአማራ የተለያዩ ፈረሰኞች በሰፊ ቁጥር አድዋ ላይ ዘምተው ነበረ። እጅግ ዘመናዊ የሆነውን ጦር የጣሊያንን ጦር በአንድ ቀን ጦርነት March 1 1896 በተካሄደ ጦርነት ድባቅ የመቱት እና የነበረው ስሜት የነበረው ወኔ የሚገርም ነው። አዲስ አበባ ሰምቻለሁ፣ ቅስቀሳ ሲደረግ ነበር። በአጋጣሚ ካሳንችስ ነበርኩኝ፣ መላ ህንፃ የሚባል አለ። እዛ ላይ በሞንታርቦ ቅስቀሳ ሲደረግ ነበር። አንዳንድ የሚነሱ ነገሮችም ስላሉ ነው አዲስ አበባ አልተቀሰቀሰም የሚል ነገር ስላለ እኔ የነበርኩበት አካባቢ ላይ እንደውም ሁለቴ ዞሮ ነው ብዙ ሰዎች ነበርን እየቀሰቀሱ የነበሩትና የአዲስ አበባም ህዝብ የወጣበት ከተለያዩ የኦሮሚያ አካባቢዎች ዳርቻ ካሉ በጋራ ጥምረት የታየበትና አንደኛ አዲስ አበባ መዲና ናት። የኢትዮጵያ ህዝብ ሁሉም ኢትዮጵያ አዲስ አበባ ውስጥ አለ። አዲስ አበባ ውስጥ የሌለ ኢትዮጵያዊ የለም። የተወካዮች ምክር ቤት አባላት ልጆች፣ የፌዴሬሽን ምክር ቤት አባላት ልጆች፣ የ public service ሰራተኞች ልጆች፣ በንግድ ያሉ የተለያዩ እንትኖች እና አዲስ አበባ የሁሉም መገለጫ ናት። አዲስ አበባ ከተማ መተን እድገቷን ብንመለከት አዲስ አበባ ከተማ ከሚኖረው ህዝብ 90% ከውጭ የመጣ ከተለያዩ ክልሎች። ስለዚህ መላው ኢትዮጵያዊን represent ማድረግ መወከል የምትችል ከተማ ናት። እዚህ ላይ ከኦሮሚያ ደግሞ ዙሪያውን ያሉ ፈረሰኞች እዛም የተለያየ ብሔረሰብ መኖሪያ ነው እንደምናውቀው ቡራዩ፣ ሰበታ፣ ሱሉልታ፣ አቃቂ፣ ሰንዳፋ እነዚህ ቦታዎች የተለያዩ የኢትዮጵያ ብሔረሰቦች መኖሪያዎች ናቸው እና እነዚህ በጋራ መጥተው ንግግር ያደርጉ ነበር። እዛ ላይ በጣም ከተደሰትኩባቸው ነገሮች አንዱ ሰልፉ እንዳለ ሆኖ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት ኦቦ ሽመልስ አብዲሳ አንድ ነገር ብለው ነበር። ኢትዮጵያዊነት አእምሯችን ነው። ኢትዮጵያዊነት ደማችን ነው። ለኢትዮጵያ የማንከፍለው ምንም ነገር የለም። የኢትዮጵያ ከፍታና ትንሣኤ ከምን ጊዜውም በላይ ያደገበት ነው የሚል ነገር አንስተዋል። እጋራለሁ። ይህን ክብርት የአዲስ አበባ ምክትል ከንቲባ ዞሮ ዞሮ ከንቲባ ወይዘሮ አዳነች አቤቤ በተመሳሳይ ሁኔታ ኢትዮጵያዊነትን፣ አንድነትን፣ ለትግል ያለ ተነሳሽነትን የተናገሩበትና ለዓለም ግልጽ ያለ መልእክት ያስተላለፍንበት ሰልፍ ነበር። እዚህ ላይ ብዙ መቆየት አልችልም። ለምን ኢትዮጵያዊነት ሊያኮስሱት ሲፈልጉ የሚደምቅ፣ ሊያደበዙት ሲፈልጉ፣ ሊያጠለሹት ሲፈልጉ እንደ ብርሃን እያንጸባረቀ የሚወጣ፣ እሳት ሲኖር ተፈትኖ እንደ ወርቅ ነጥሮ የሚወጣ ነው። ከመጀመሪያ ኢትዮጵያዊነት ንግግሬ ጋር አያይዤ እዚህ ጋር ላንሳውና እና ይህንን ነው ትላንትና በሰልፉ ላይ ያየሁት። ንግግሮችንም አዳምጫለሁ፣ ሰልፉንም ተከታትያለሁ። የሚገርም አይነት ነገር ነበር እዛ ላይ ያለውና ኢትዮጵያ ግልጽ መልእክት ለኢትዮጵያ ሕዝብ፣ ግልጽ መልእክት ለወያኔ፣ ግልጽ መልእክት ጎረቤቶቻችን ላሉ የተለያዩ ሀገሮችና ኢትዮጵያን ለማፍረስ ለሚፈልጉ አንገታችን ይቀላል እንጂ ኢትዮጵያ አትፈርስም የሚለውን መልእክት ያረጋገጡበት፣ ጠቅላይ ሚኒስትሩ ሲናገሩ የእሳቸው ብቻ አይደለም፣ አንገቴ ይቀላል ሲሉ የሚወክሉት ሰፊ ሕዝብ አለ እና የኢትዮጵያን ስሜት ነው። አንገታቸው እየተቀላ ነው ኢትዮጵያን ያቆዩት። 30 ሺህ እኮ ተጨፍጭፏል በግራዚያኒ ምክንያት አዲስ አበባ ውስጥ በ3 ቀናት ብቻ ቤቶች ተቃጥለዋል። መኪናዎች በሰዎች አስከሬን ላይ እየጨፈለቁ ደም እያፈሰሱ አልፈዋል። ያንን መስዋዕትነት አልፈው ነውና ኢትዮጵያ ያቆዩት። ያንን ስሜት ነው እኔ የፈጠረብኝ።
በአጭሩ ኢትዮጵያዊነት ሚስጥር እየሆነ ነው። በጣም ታምርም እየሆነ ነው። መልካም አቶ ታዬ፣ እንግዲህ የአንድ አፍታ ሚዲያ ያው ከእርሶ ጋር ያለንን ፊት ለፊት ቆይታ ነው። የወቅታዊ ጉዳይ ላይም ደግሞ እያወራን ስለሆነ ወደ ሰሜን ኢትዮጵያ ሄደው ነበር። ያለውን ሁኔታ ከፕሮፓጋንዳ ባለፈ ቦታው ድረስ በማየት እና አሁን ደግሞ እየወጡ ያሉ መረጃዎች አሉ። አንዳንድ ከተሞች በከባድ መሳሪያ ሁሉ እየተመቱ ነው የሚባላል እና እነዚህን ነገር እስቲ እርሶ ቦታው ድረስም በማየት በተለይ መከላከያውን ያለው ደግሞ የተለያዩ ኃይሎች ወይንም ልዩ ኃይሎች እና ፋኖች የሚያደርጉትን ትግል ቦታው ድረስ በአይኖት ጎብኝቶ ስለመጡ እስቲ ከእርሶ አንደበት ይሄንን ብንሰማው።
እዚህ ጋር በደንብ ማንሳት ያለብኝ ጉዳይ አለ። ምክንያቱም የምንነጋገረው ስለ ኢትዮጵያ ነው። ማዳን ያለብን ኢትዮጵያን ነው። በኢትዮጵያ ያለው መንግስት፣ በኢትዮጵያ ያለው መከላከያ ላይ ያለው አመራር እጅግ በጣም ብዙ የሆኑ ጥንካሬዎች አሉት። በተመሳሳይ ሁኔታ ደግሞ የሚታዩ መሰረታዊ የሆኑ ድክመቶች አሉ። መነሳት ያለባቸው እዚህ ጋር አነሳለሁ። አንደኛው በቆቦ በኩል ሄጄ ነበር። ከቆቦ እንዳያችሁት ቀጥታ አስተላልፌያለሁ። በሌላ በኩል ደግሞ ከጎንደር አልፌ ደባርቅ ከተማ ተገኝቼ ወደ ሊማሊሞም ለመውረድ ችዬ ነበር። በሁለቱም አቅጣጫ ያየሁት ነገር አንደኛ ህዝቡ በከፍተኛ ደረጃ ተነሳስቷል። በሚገርም ሁኔታ ቆቦ ከተማ ስገባ ገጀራ ሳይቀር ይዘው፣ ፊልሙ ላይ ያያችሁ ሰዎች አላችሁ፣ እሱን ሳይቀር ይዘው ወጣቱ በከፍተኛ ደረጃ መነሳሳት አለው። አንድ ሁለተኛ፣ ህዝቡ በሙሉ ለሰራዊቱ፣ ለሁሉም ሰራዊት፣ ለመለዮ ለባሾቻችን እንደዚህ ቀለብ በአካል እየተገኘ ያቀረበበት ጊዜ አላየሁም። በጎላ ይሄ ትልቅ የሆነ እንትን አለ፣ እንደ በገፈጃ አይነት ነገር፣ በሱ በትልቅ እንትኖች ወጥ እያዘጋጀ እንጀራ ከየቤቱ እየያዘ ሄዶ ከሰራዊቱ ጋር አብሮ እየበላ አብረን እንወድቃለን የሚል ሰፊ የሆነ መነሳሳት በከፍተኛ ደረጃ አለ። እዚህ ጋር ግን ማስመር የምፈልገው አንድ ትልቅ ነገር አለ። መከላከያ የሰጠው መግለጫ አለ።
የኢትዮጵያ መንግስትም የሚሰጠው መግለጫ አለ። ምንድን ነው የሚለው መከላከያው? እኛ በምናደርገው ወታደራዊ ስልት ውስጥ፣ ወታደራዊ ስትራቴጂ ውስጥ ጣልቃ አትግቡብን የሚል ነገር አለ። መንግስት ደግሞ የሚያዳክሙ የተለያዩ አይነት መልእክቶችን አታስተላልፉ የሚል የሚሰጠው ማስጠንቀቂያ አለ። ይሄ ማስጠንቀቂያ የሚሰራው ሀገር ውስጥ ላለን ማህበራዊ አንቂዎች ነው። ሀገር ውስጥ ላለን ለምንሳተፍ ሰዎች ነው። ይሄ ማለት እኛን እጅና እግራችንን አስሮ የበለጠ ለውጭው አጋልጦ መስጠት፣ ውጭ ሀገር ያሉት እንደፈለጉ ነው ሀሳቦችን እያነሱ ያሉት። መጀመሪያ እዚህ ላይ በጣም መስተካከል ያለበት እኔ ወታደራዊ ስትራቴጂ ውስጥ አልገባም፣ እየገባሁም አይደለም። ነገር ግን ወታደራዊ ስልት በህዝብ ላይ መሆን የለበትም። ለምሳሌ ያለምንም ማጋነን ከ200 ሺህ በላይ ሰዎች ተፈናቅለዋል። ከአፋርና ከአማራ የተፈናቀሉ ሰዎች ወደ 300 ሺህ ገደማ እንደሆኑ የተለያዩ አሃዛዊ መረጃዎች ያሳያሉ። ከህዝብ ሉዓላዊነት የሚቀድም ነገር የለም። በህዝብ እየተደራደርን አይደለም። ወታደራዊ ስትራቴጂ፣ በወታደራዊ ስትራቴጂ ምክንያት ቆቦ ከተማ ያለ ህዝብ መደፈር የለበትም። ንብረቱ እንዳለ ነው የተጫነው። መደባበቅ አያስፈልግም። እንዳለ ነው የተጫነው። ከቦሃቃ ከምንድን ነው ከሊጥ ጀምሮ ያላቸው እቃ በሙሉ የቆቦ ከተማ ደብረጽዮን ቅድም እንዳለው አይደለም፣ እንዳለ በሲኖትራክ በተለያዩ መኪናዎች እያስጠጉ ሲዘርፉት ነበር ያሉት። ገለዋል ሰዎችን እዛ ውስጥ ገብተው ቆቦ ከተማ ውስጥ ለምሳሌ በግልጽ ለማሳየት። እስከ መቼ ድረስ ነው ስልታዊ ማፈግፈግ የሚባለው? ክረምት ነው። የቆቦ የጎብዬ ከዛ አልፈን አላማጣ እንደገና ደግሞ ኮረም ዋጃ ከዛ ወደዚህ እየመጣ ሆኖ እዚህ አካባቢ ያለው ገበሬ አያርስም ወይ? አንድ ሁለተኛ፣ በክረምት ሜዳ ላይ የሚወድቅበት ምክንያት ምንድን ነው? በሶስተኛ ደረጃ ደግሞ አፋር እንመልከት። አፋር ላይ በቅርብ ጊዜ 240 አፋሮች በመጠለያ ካምፕ ውስጥ እያሉ በግፍ ተጨፍጭፈዋል። ከነዚህ ውስጥ ደግሞ 170 የሚሆኑት እድሜያቸው ከ10 ዓመት በታች ነው። ይሄ ተጨባጭ የሆነ መረጃ ነው። እንዴት ነው ካምፕ ውስጥ ሆኖ ህዝብ መጨፍጨፍ ያለበት? ለምንድን ነው የማይጠበቀው? በመጠለያ ካምፕ ውስጥ ያለ ህዝብ ሊጠበቅ ይገባል። አንድ ሌላው ወልዲያ ከተማ ትላንት በመድፍ እየተመታች ነበር እና እዛ አካባቢ ያለውን ቦታ በደንብ አይቼዋለሁ። ህዝቡ በጣም ተነሳስቷል። በዚህ አጋጣሚ የወልዲያ ከተማ ከንቲባን፣ የወልዲያ ከተማ ወጣቶችን ላደንቅ እፈልጋለሁ። እጅግ የሚገርም ዝግጅት ነው ፋኖ ጋር ያለው፣ የአማራ ልዩ ኃይል ጋር ያለው፣ የአማራ ሚሊሻ ጋር ያለው፣ ከሁሉም ክልል የመጡ የሶማሌ ልዩ ኃይሎች በአጋጣሚ እነሱ በነበሩበት ጊዜ እዛ ነበርኩና ያላቸው መነሳሳት እጅግ የሚገርምና የሚደንቅ ነው። መከላከያው ጋር እንሂድ። መከላከያው እኮ በ3 ሳምንት ውጊያ ትግራይ ውስጥ የከዱ፣ ከመከላከያ የከዱ professional የሆኑ የድሮ መከላከያ አባላት የነበሩ እያሉ፣ ከፌዴራል ፖሊስ የከዱ ልምድ ያላቸው ተዋጊዎች እያሉ፣ አለኝ የምትለው የክልል ልዩ ኃይል ትግራይ ውስጥ ኮማንዶ ጭምር ሰለጠነ ተብሎ ትርኢት ሲያሳይ የነበረ ሰፊ ቁጥር ያለው ሰራዊት እያለ፣ ትግራይን በፖለቲካ አመራር በተንኮል የረቀቁ እነ አባይ ፀሐዬ፣ እነ ስዩም መስፍን፣ እነ አስመላሽ ወልደስላሴ፣ እነ ስብሃት ነጋ የህወሓት አርኪቴክት የሚባሉ እያሉ፣ 80 እጅ የሚሆነውን የመከላከያውን ሰራዊት መሳሪያ ያዝን ብለው በነበረበት ወቅት 3 ሳምንት ባልሞላ ውጊያ ሰማይ ግንባራቸውን እስከሚገጨው ድረስ ፈርጥጠው ገደል ውስጥ ገብተው ሞተው ነው የተገኙት። አስመላሽ ወልደስላሴ ገደል ውስጥ ሞተዋል። አባይ ፀሐዬ ገደል ውስጥ ሞተዋል። ስዩም መስፍን ተመሳሳይ ዕጣ ፈንታ ገጥሞታል። እንደነ ስብሃት ነጋ የመሰለው ደግሞ ልጁን ተከስተን አስገድሎ ፊት ለፊት እጅ ሰጥቷል። የሚያሳፍር ነው። እስከ መጨረሻው ድረስ እንሞታለን። የትግሉ ዋና ችቦ ነኝ፣ የመጀመሪያ መስራች ነኝ የሚለው ሰው እህቱ ቅዱሳን ነጋ ጋር የቀድሞ የትግራይ ክልል ፕሬዚዳንት አባይ ወልዱ ተይዘዋል። ይሄ የነበረበት ገደል እኮ በሰፊ ነገር የሚጠበቅ ነው። መልክዓ ምድሩ እጅግ በጣም አስቸጋሪ ነው። ይሄን ያሸነፈ ኃይል ከትግራይ ለተለያዩ መንግስት ለገለጻቸው ስትራቴጂዎች ወጣ እንበል፣ ልቀበል። ነገር ግን እኔ ስለ ወታደራዊ ስትራቴጂ አይደለም እያወራሁ ያለሁት። ወልዲያ ከተማ ህዝብ ነው ያለው። ትልቁ አንቀጽ 8 ደግሞ አለው ህገ መንግስታችን የህዝብ ሉዓላዊነት ነው። በምርጫ ብቻ አይደለም፣ የህዝብ ሉዓላዊነት ነው። Popular sovereignty or the sovereignty of the people፣ የህዝብ ሉዓላዊነት ነው እና ወልዲያ እንትን ብሏል። ላሊበላ እንመልከት። ወደ ላሊበላ ሲሄዱ እየታዩ ነበር የሄዱት። ህዝብ እየተናገረ መረጃዎች እየሰጠ እኔም እየሰማሁ እንደ አንድ ዜጋ እየሰማሁ ወደ ሙጃ አልፈው ከሙጃ በሰቆጣ አቅጣጫና በላሊበላ አቅጣጫ ይሄዳሉ። በግምት እዚህ ሰዓት ላይ ይደርሳሉ ተብሎ 150 የሆኑ 200 የሆኑ 500 የሆኑ ይሄዱ ነበር። ላሊበላ ከተማ በዩኔስኮ የተመዘገበ ቅርሳችን ያለበት፣ በኢትዮጵያ ታሪክ ውስጥ ከአክሱም ቀጥሎ ሁለተኛው ቋሚ ዋና ከተማ፣ የኢትዮጵያ ስልጣኔ የጥንት ስልጣኔዎች ከሚገለጹባቸው የመካከለኛው ዘመን ስልጣኔዎች አንዱ ነው። እነዚህ ከተማዎች መያዛቸው በምንም እኔ justify ላደርገው አልችልም። ምክንያቱም በቂ ኃይል አለን። ይሄን ኃይል አቀናጅቶ መምታት የሚያስችል ተናግረዋል እኮ እንኳን ለዚህ ቀርቶ ሌላ ኃይል ቢመጣ የሚበቃ ሰራዊት አለን ብሎ መንግስታችን ነግሮናል። መንገሩ ብቻ አይደለም፣ እኔ በዓይኔ አይቻለሁ። በቂ የሆነ ነገር እያለን ይሄ ሲሰራ እውነቱን ለመናገር ያሳዝናል። ይሄ ወታደራዊ ስልት ነው ወይ? ወታደር ከተማ ላይ አይዋጋም። ወታደራዊ ስልት ህዝብን እያፈናቀለ ነው ወይ? 300,000 ማለት ምን ማለት ነው? የቦሌ ክፍለ ከተማ ህዝብ እኮ ማለት ነው፣ ከህፃን እስከ አዋቂ ይሄን ያህል ሰው እኮ ነው ሜዳ ላይ የተሰጣው። ስለዚህ እነዚህ ሰዎች እርሻ ለማረሳቸው አይደለም፣ ንብረታቸው መዘረፉ አይደለም፣ ብርድ ላይ ሆነው ብዙ ነፍሰ ጡሮች ነበሩ ወልዲያ ከተማ ውስጥ የገቡ ከቆቦ ከተለያዩ ቦታዎች መጥተው ከዚህ ከአላማጣ ከኮረም ከምን ከዋጃ የመጡ ሰዎች ነበሩና ለምን እዚህ ላይ ትልቅ የሆነ ጠንካራ ጥያቄ ያነሳለሁ። መከላከያችን የሰራው ጀብድ ተናግሬ የማልጨርሰው ነው። መንግስታችን እየሰራቸው ያሉ እጅግ በጣም ግዙፍ ፍጻሜዎች ዘርዝሬ አልጨርሳቸውም። የሚያነሳቸው grand noble ideas እንኳን ለኢትዮጵያ ለአፍሪካ የሚበቃ grand noble idea እየተነሳ ነው። እነዚህ በሙሉ ባሉበት ሁኔታ ውስጥ ግን በስልታዊ ማፈግፈግ ስም የጦር ግንባር አይደለም እየለቀቅን ያለ ነው፣ ከተሞችን ነው እየለቀቅን ያለ ነው። ከተሞች ውስጥ ደግሞ ህዝቡ ላይ የሚያደርሱት ግፍ በደንብ ታይቷል። ከማይካድራ ጀምሮ፣ ከሁመራ ጀምሮ፣ ከቆቦ ጀምሮ በደንብ ይታወቃል። ስለዚህ ተጨማሪ ቦታዎችን በጣም ያዘንኩት የወልዲያ ላይ ነው። ወልዲያ የኢትዮጵያዊነት ከፍታ ማሳያ፣ የጀግነት ስነልቡና መድመቂያ ብዙ ተዘምሮላት ነበር እና ህዝቡን በሚገርም ሁኔታ ተነሳስቶ ነበርና እዛ ጋር ልዩ ኃይል ሚሊሻና የመሳሰሉት ከባድ መሳሪያ የላቸውም እና በመድፍ ከተማዋ መመታቷን በተጨባጭ ስናረጋግጥ እውነቱን ለመናገር በጣም ያዘንኩበት ጊዜ ነው ብል ማጋነን አይሆንም። ምናልባት ወቅታዊ ጉዳዮች ሌሎች ቢነሱ ደግሞ ጥሩ የሆነው ሲሪንቃ አካባቢ ቀርጨሞ በርና ሁሞ የሚባሉ ቦታዎች አሉ። እዚህ ላይ መከላከያ ሰራዊታችን በከፍተኛ ደረጃ የህወሓትን ሰራዊት ደምስሷል። ከዚህ ውጭ ላሊበላ አካባቢ ደግሞ የገቡት መውጫ እስከሚያጡ ድረስ የሆነ ቦታ ሄደው እስከሚደበቁ እየደበደባቸው ነው። መግባታቸው ነው የሚያሳዝነኝ። ኢትዮጵያን አሸንፈው ተመልሰው በቀቢጸ ተስፋ አዲስ አበባ ይገባሉ የሚል ነገር በፍጹም የለኝም እና ይሄ ያለ የነጌታቸው ረዳ ተማጽኖ ቅድሙ ጋር ያነሳ ነው ስለሆነ አላነሳውም። ሌላው ግን ትልቁ እንደው ከወቅታዊ ጉዳዮች ጋር ማንሳት ያለብኝ ጉዳይ ወልዲያ ከተማን በደንብ ሊሰመርበት ይገባል። አሁንም መንግስት ሳይረፍድ እንደሚያደርገው አውቃለሁ፣ ማዳን አለበት። የላሊበላና ሌሎች ስፍራዎች ጉዳይም በከፍተኛ ደረጃ መታየት አለበት። ሱዳናውያን ቅጥር ነፍሰ ገዳዮች ገብተው መማረካቸው ሰሞኑ እጅግ አንዱ መነጋገሪያና ምናልባት በምስልም ሊደገፍ የሚችል ነገር ነው። የውክልና ጦርነት መሆኑን በደንብ የሚያረጋግጥልን ጉዳይ አለ። ከዛ ውጪ ሰርጎ ገቦች አሉ። ከወቅታዊ ጉዳዮች አንዱ ለምሳሌ ባለፈው ወልዲያ ውስጥ አራት በሴተኛ አዳሪነት ሆነው ሲሰልሉ የነበሩ ሰዎች ተይዘዋል። ቆቦ ውስጥ OP አስተኳሽ ሆነው ሲያስተኩስ የነበረ ሰው ተይዟል። በጣም በርካታ ሰላዮች እያለፉ በሁሉም አቅጣጫዎች እየገቡ ነው። ስለዚህ ጸጉረ ልውጦችን ያለማቋረጥ መከታተልና ሌላው ትልቁ ህወሓት ትጠቀምበት የነበረው ስልት ባለፉት 17 ዓመታት ባደረገችው ትግል በሚመስል ነገር ግን የሽፍትነት ጉዳይ ውስጥ የሄደችበት ጉዞ አለ እና እሱን አይነት ነገር እያደረገች ነው። አሁን የሐሰት ፕሮፓጋንዳ ቀድሜ ይህን ከተማ ይዣለሁ ስትል እዛ ከተማ ውስጥ ያለው ህዝብ ራሱ እያየ ምንም ነገር እንዳልገባ የሚወጣበት ሁኔታ አለ። ለምሳሌ ወልዲያ ላይ አንዴ ትልቅ ስህተት ተፈጥሮ ነበር። ሰው መውጣት ጀምሮ ነበርና
እዚህ ላይ እንግዲህ የእነሱን የጭካኔ እርምጃ በቃ አንተ ብዙ ጊዜ ስደጋግመው ስላየው ነው። ማይካድራ ላይ ስላየ ህዝቡ ቢሸበር አይደንቅም ብዬ አስባለሁ። ሁለተኛ ደግሞ አሁን እያነሳቸው ያላቸው ጉዳዮች አሉ። እነዚህ ከተማዎች በተለይ ላሊበላን እናንሳ ብለን በዓለም ላይ ጥንታዊ ከአንድ አለት የተሰራ ቤተ መቅደስ ብዙ አንጡር ሀብቶች ወይንም ደግሞ የኢትዮጵያ መገለጫ የሚሆኑ ሃይማኖታዊ ነገሮች ባሉበት ሁኔታ እነዚህ ሰዎች ገብተው ያወድሙታል፣ ያጠፉታል፣ ለምን ለኢትዮጵያ ልብ የላቸውም የሚል በጣም ብዙም ስጋት አለ። እዚህ ላይም ትንሽ ነገር ብትለን።
አዎ እዚህ ጋር እንግዲህ እነዚህ ሰዎች ህዝቡ በአንድ በኩል እውነት አለው፣ በሌላ በኩል ደግሞ እውነት የለውም። እውነት አለው ያልኩት ቅድም አንተ ያልከው ነገር ነው። ማይካድራ ላይ ያደረጉትን ጭፍጨፋ ያየ፣ የአበራሽን ጠባሳ ያየ በሳት አይጫወትም፣ እባብ ያየ በልጥ በረየ የሚባሉ አባባሎች አሉና እኛም ላይ ይደርሳል ብሎ መንቀሳቀሱ ጥሩ ነው። በሁለተኛ ደረጃ ግን አባቶቻችን የተፋለሙት በምንድን ነው? ከተማ ነው የመጣው ያህል ህዝብ ላይ ነው የመጣው። የተፋለሙት በጣም ኋላቀር በሆነ መሳሪያ ነው። ስለዚህ የከተማው ህዝብ አንድ ላይ ሆኖ ተደራጅቶ ወጣቱ መከላከል የሚችለው ሴቶች እና የሚዋጉ ሴቶች አሉ። ከወንዶች በምንም አይተናነሱ። ትላንት አንዲት ፋኖ ገብታ ነበር። ብዙ ፋኖች አሉ፣ ግን በአማራ ሚዲያ ኮርፖሬሽን ገጽ ላይ አይቼ ነበርና እንደሱ አይነት ጠንካራ የሆኑ ሴቶች አሉና እነዚህ በመከላከል ረገድ ትልቅ ሚና መጫወት አለባቸው። አንድ ሁለተኛው ግን ከምንም በላይ ማንሳት የፈለኩት በውዥንብር ከተማ መለቀቅ የለበትም። እነሱ እያስለቀቁ ከሄዱ ዓላማቸው ምንድነው? ወደፊት ለመግፋትና የተለቀቀ ከተማ መዝረፍ በዘረፉት ነገር እየተጠናከሩ መምጣት ነው ያለውና መከላከያው እዚህ ጋር ቅድም ያነሳሁት ነገር አለ። ታንክ፣ መድፍና የመሳሰለውን አንዳንድ ቦታ ላይ በእጃቸው ያስገቡበት ሁኔታ አለ። ይሄ ደግሞ በቅርብ ጊዜ ከአላማጣ በኋላ፣ ከአላማጣ በፊት በነበረው እንትን አይደለም እና እነዚህ ትልቅ የሆነ መከላከል መደረግ መቻል አለበት። ቢያንስ ቢያንስ መከላከያው የመድፍ ሽፋን መስጠት አለበት። ትልቁ ችግር ግን እዚህ ጋር መነሳት ያለበት መከላከያ ውስጥ የተለያዩ ክልሎች ልዩ ኃይሎች ውስጥ የአማራ ልዩ ኃይል ጨምሮ አሻጥር የሚሰራባቸው ሁኔታዎች እንደሚኖሩ አመላካች ሁኔታዎች አሉ። ህዝቡ በጣም ቅሬታ አለው። አንደኛ። ሁለተኛ አመራሮች ሆነው ትላንት አብረው ሲበሉ የነበሩ ነበሩ ከህወሓት ጋር፣ ዛሬ መብላት የቀረባቸው፣ ትላንት በረብጣ ብሮች ያገላብጡ የነበሩ ዛሬ ያ ነገር ከለውጡ በኋላ የተዘጋባቸው የውስጥ አርበኞች አሉ እና እዚህ ላይ ከሀገር የሚበልጥ ነገር ስለሌለ መደራደር የለብንም። አጠራጣሪ የሆኑ የሲቪል አመራሮች፣ አጠራጣሪ የሆኑ ወታደራዊ አመራሮች፣ ፌዴራል ፖሊስ ውስጥ ያሉ፣ ልዩ ኃይል ውስጥ ያሉ አመራሮች በቀጥታ ቢያንስ ውጊያው እስከሚያልቅ ድረስ ከዛ ግንባር ላይ ዞር ማለት አለባቸው። ይሄ በደባርቅ ግንባር በኩል ጥሩ ነገር አለ። አጠራጣሪ የሆኑ ከነሱ ጋር ተገናኝተው ከህወሓት ጋር ሊሰሩ ይችላሉ የሚሉ ሰዎችን ለጊዜው ከግንባር አካባቢ ማራቃቸው በርካታ ሙከራዎች አድርገው እንዳይሳካላቸው አድርጓል። በነገራችን ላይ በአፋር በኩል ያለውና በጎንደር ይሄ ጠለምት፣ ወልቃይት፣ ጠገዴ፣ ሰቲት ሁመራ፣ አዲ አርቃይ አካባቢ ባለው ግንባር በጣም ከፍተኛ የሆነ ሙከራ አድርገዋል። በዛ በኩል ለመግባትና ሞራል ለመስበር ትልቅ ጥረት አድርገዋል። ግን በዛ በኩል የተመታበት ምክንያት ምንድን ነው? እያንዳንዱ በንቃት መከታተል መጀመሩ ነው። በዚህኛው አቅጣጫ ግን ከባህሪው አንጻር በርካታ የሆኑ የህወሓት ተላላኪዎች እንደሚኖሩ ይገመታል። ትግሉም በዛ በኩል የመጀመሪያ ትግል የሚል ብለው እነሱ የሚጠሩት በዛ አካባቢ መጀመሩ የራሱ የሆነ አሉታዊ ተጽዕኖ አለውና እዛ ጋር ጥንቃቄ ቢደረግ ደስ ይለኛል።
ማለት የህዝቡም ተሳትፎ አካባቢውን በመጠበቅ ታላቅ ነገር ይፈጽማልና በዚህ ላይም ህዝቡም ከመከላከያም ከሌላ ጸጥታ አስከባሪዎች ባልተናነሰ መልኩ የህዝቡ ተሳትፎ ወሳኝነት አለው እያሉን ነው። መልካም፣ እንግዲህ ወደ መጨረሻ ሀሳብ እየደረስን ነው። እንግዲህ ይሄ የሀገር ህልውና ጉዳይ ነው። በዚህ ሀገር ህልውና ጉዳይ በተለይ art ኡ ትልቅ ስፍራ አለው። በቅርቡ ከመከላከያ ጎን መሆናቸውን እነ አርቲስት ደበበ እሸቱ በታመመ ማንነታቸው በመውጣት እኔ ከመከላከያ ጋር ነኝ እያሉ ለመከላከያ ድጋፍ በተለያየ ቦታ ጥረት እየተደረገ ነው። ግን ኢትዮጵያ ደግሞ የብዙ ጸሐፊያን፣ አርቲስቶች፣ ዘፋኞች ብዙ ብዙ ሰዎች ያሉበት ነው እና አንዳንዶቹ ድምፃቸውን አጥፍቷል ይላሉ። የ social media ላይ ያገኙ ጽሁፍ ነው። ለመቼ ነው የነሱ ኢትዮጵያዊነት? ክሊፕ በመስራት ከኢትዮጵያ ህዝብ በደስታ ጊዜ አብሮ አሸሼ ገዳሚ በማለት ይታያሉ። ነገር ግን በዚህ በህልውና ዘመቻ ላይ ግን ድምፃቸውን አድፍጠው ያሉ አሉ። በተለይ ደግሞ ምን mention ያደርጋሉ? የትግራይ አርቲስቶች በጣም በኢትዮጵያ የታወቁ ይዞሩ የነበሩ ትልልቅ ተመልካች ያላቸው በመላው ዓለም እንደ ጨው ተበትነው ህዝብ ገንዘብ እያሰባሰቡ ለዚህ ኃይል እያደረጉ የኛ አርቲስቶችስ ዝምታቸው ለምን መረጡ የሚሉ የ social media ትልቅ ጭምጭምታዎች አሉ። ይህንን ስታዝበዋል አብሳዬ?
እዚህ ላይ በጣም አንድ ነገር ማንሳት ፈልጋለሁ። በአጋጣሚ ይሄን ነገር በቪዲዮ ለቅቄው ነበር በማህበራዊ ሚዲያ ገጼ ላይ። በሚደንቅ ሁኔታ ጠላት በተወረረችበት ጊዜ ጥንት ስንመጣ አዝማሪዎች የሚባሉ ነበሩ። እነዚህ ሰዎች የፈሪ ወዳጅ ታስታውቃለች፣ አፋፍ ላይ ቆማ ተውሽሽ ትላለች፣ የጎበዝ ወዳጅ ታስታውቃለች፣ መሀል ገብታ በለው ትላለች እያሉ ለጦሩ ሞራል እየሰጡ ለተዋጊው ጀግነው የሚያጀግኑ ከፊት ለፊት የሚዘምቱ አዝማሪዎች ነበሩ። ካህናት፣ የተለያዩ እንትኖችም ወደ ግንባር የሚሄዱበት ሁኔታ ነበር። ሼኮች፣ መላው ኢትዮጵያዊ ማለት ነው። በቅርብ ጊዜ የሶማሊያ ወረራን ስንመለከት ደግሞ እነ ጥላሁን ገሰሰ፣ እነ ማህሙድ አህመድ እንደው የክብር ዶክተር የመሳሰለው ነገር ከፊት አርቲስት ትልቅ ስሞች ይግቡልኝ፣ ምክንያቱም ለእነሱ ስለሚመጥናቸው ከነ ሙሉ ክብሩ ጥቅሙና ግዴታ ያገኙ ስለሆነ እነዚህ ገብተው እነ ታምራት ሞላ፣ ሌሎች በርካታ የሆኑ አርቲስቶች ጀግነው ያጀግኑ ነበር። ሴቶች በጣም በሚደንቅ ሁኔታ እየገቡ አርቲስቶች ያጀግኑ ነበር። በዛን ሰዓት ግን ምንም አልነበራቸውም ማለት ይቻላል። ምክንያቱም አርቲስቶች የሚኖሩት ኑሮ በጣም የሚያሳዝን ነበር። ለአርቱ የሚሰጠው ግምትም እንዳሁኑ አልነበረም። ነገር ግን በአሁነኛው ስንመለከት ሁለት ኃይሎች እንመለከታለን። አንደኛው የህወሓት ደጋፊዎች እነ ሰለሞን ተካልኝ እንመልከታቸው። ሰለሞን ተካልኝ በሙዚቃ አይደለም በድምፅ ጭምር ገብቶ በመላው ዓለም ላይ የህወሓት ደጋፊዎችን በማነቃነቅና በሚገርም ሁኔታ ኢትዮጵያ አይደለንም የሚለውን ዓላማ ጭምር አሉታዊ ዓላማ በማቀንቀን ከፍተኛ ስራ እየሰራ ነው። አንድ በእኛ በኩል ግን እንምጣ። ሁለተኛ ስንመለከት በእኛ በኩል ግን ዛሬ አርቲስቶች እውነቱን ለመናገር መልካም የሚባል መኪና የሚነዱ ናቸው። ጥሩ የሆነ ኑሮ የሚኖሩ ናቸው። የውጭውን የአውሮፓውን ዓለም በ art ኡ ባገኙት ሀብት ጥሩ ጥሩ ነገር እያደረጉ ናቸው ያሉት። በዚህ ክፉ ወቅት ግን ጥቂት ገብተዋል። እኔ በቪዲዮ ከለቀኩ በኋላ አይቻለሁ። ከአማራ አርቲስቶች የገቡ አሉ። ግን በጣም ታዋቂ የሆኑ ሊያነቃንቁ የሚችሉ በጣም በርካታ እንትኖች አልገቡም። ትላንት በድራማው በተለያየ መንገድ የ military ልብስ ለብሰው ህወሓትን ይደግፉ የነበሩ 35ኛ ዓመት ምናምን በዓል እያሉ እያዳምቁ የነበሩ አርቲስቶች ሁሉ አሁን አገር በውክልና ጦርነት በተወረረችበት በዚህ አደገኛ ወቅት የወንድማማቾች ጦርነት አይደለም፣ የአሸባሪዎችና የውክልና ተዋጊዎች ማለት ነው፣ የኢትዮጵያውያን የሰላም አስከባሪ የህልውና ጉዳይ ነው። እንትኖቹ አንዳንዶች በወንድማማቾች መካከል የሚደረግ ጦርነት ይላሉ። ወንድም ማይካድራ ላይ ያንን ሰው ይጨፈጭፋል ወይ? ወንድም ሁመራ ላይ ያንን ግፍ ይሰራል ወይ? ወንድም መከላከያውን ከበስተጀርባ ወግቶ ያርዳል ወይ? ወንድም ጥይት እየተኮሰ አስተኝቶ በሲኖትራክ ይጨፈልቃል ወይ? ወንድም የመከላከያ ጡትን ነክሶ እጅ ይነክሳል ወይ? ስለዚህ ወንድም የሚሰራው ስራ ነው ወይ ከተማ ገብቶ ማውደምና መዝረፍ፣ የኢትዮጵያን ገጽታ ማጥፋት? ይሄንን በተጨባጭ እየታየ ምንም አይነት ቅድመ ሁኔታ ቢያስቀምጡ ተቀባይነት የለውም። የወንድማማች ጦርነትን እንዳይሉ አይደለም። የለየላቸው ጠላቶች ኢትዮጵያ በታሪክ ውስጥ አይታ ከምታየው ጠላት በሙሉ የሰፋ ሶማሊ ነበር። የሶማሊያ ወረራ በ1960ዎቹ መጨረሻ 1968 አካባቢ አንድ የለየለት ጠላት ነው። በአጭር ጊዜ ነው የመታ ነው። ጣሊያንን የሚያክል የአውሮፓ ኃይል በአንድ ቀን ነው የመታ ነው። ቅድም እንደነገርኩት የግብፅን ኃይል በአንድ ቀንና በ3 ቀን ውጊያዎች ነው ድራሹን ድምጥማጡን ያጠፋ ነው። ኢትዮጵያ ከምንም ነገር በላይ ግን አደገኛ ፈተና ያጋጠማት የውስጥ ሆነው ከውጭ ጋር ሆነው የመጡ ናቸውና 27 ዓመት ምን ሲደረግ እንደነበረ የኢትዮጵያ ሕዝብ ሁሉም አርቲስት ያውቃል። አርቲስቶች ተገለዋል፣ ሞተዋል፣ እንዳይናገሩ ሆነዋል። በግፍ መኪናቸው እየተገለበጠ እንዲሞቱ ተደርገዋል። ግንባር ላይ ለማበረታታት የሄዱት ጭምር እስከዛ እኮ መስዋዕትነት ከፍለዋል። እነ ንግስት ይመስሉኛል ካልተሳሳትኩ መስዋዕትነት ከፍለዋል። የሆነ ፈንጂ አጥምደውባቸውና ወይም ገደል እንዲገቡ አድርገው እንዲህ አይነት በነበረበት ጊዜ አሁን ዝምታ መምረጣቸው በጣም ያሳዝነኛል። ከዚሁ ጋር ግን አንድ ነገር ላንሳልህ ከአርቲስቶቹ ጋር ማህበራዊ ሚዲያ በጣም የሚያሳዝነኝ ቆሻሻ ሰዎች እያዩ በርካታ ቆሻሻ ከተማን እያበላሸ ካላነሳ ነው ቆሻሻው ከተማውን ይውጣታል። ካነሳ ነው ግን ይጸዳል ከተማው። ልክ እንደ ሐዋሳ ከተማ አይነት ጽዳት፣ እንደ አስመራ አይነት ጽዳት ሊያጋጥም ይችላል። ማህበራዊ ሚዲያ ላይ በርካታ ቆሻሻዎች ገብተዋል። ይህንን ላለማንሳት ግን ብዙ ሰዎች ምን ሲሉ ሰማለሁ፣ የማህበራዊ ሚዲያ account እኮ የለኝም። ለምን ሲባል የሚያነሳቸው የማይመስሉ ነገሮች አሉ። እንመልከት። አሁን የአማራ ሚዲያ ኮርፖሬሽን ገጽ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ገጽ እንደ ዋልታ ኢንፎርሜሽን አይነት ገጾችን አይተን ከስር ያሉት ሰዎች ህወሓቶች ጥቂት ናቸው ቁጥራቸው፣ ግን committed ስለሆኑ 90% አስተያየት ከስር የሚሰጡት እነሱ ናቸው።
እሱ ላይ ልመጣ ነው። የመጨረሻ ጥያቄ አጋጣሚ የአንዱ ያው የሚዲያው ዘመቻ ነው። መቼም ሚዲያ ትልቅ ነገር ነው። የውጭ ሚዲያዎች ኢትዮጵያንን ምን እያደረጉ እንደሆነ በዓለም አቀፍ ማህበረሰብ እየታየ ነው። እንደ ሚዲያ ግን ያው ብዙ ሚዲያ በብዙ ነገር መናገር ይቻላል። እኛም እንደ social media ኃላፊነት ይገባናል ለሀገራችን ብለን ነው እናንተም ወደዚህ የቀረብነው እና ሚዲያ ላይ ግን ህብረት አይታይም። አሁን የትግራይ ላይ ያሉ ትንንሾች እንኳን ሳይቀሩ በስልካቸው የፕሮፓጋንዳ ስራውን በጣም ያጣጥፉታል። የተለያዩ ነገር even በሆነ በጦር ሜዳ እንኳን ያገኙትን በስልክ ቀርጸው በጣም ብዙ ነገር ይሰራሉ። የኛ ግን even የመንግስት ሚዲያ እንኳን ድሉን በአግባቡ አያሳየንም። አንድ የሚታይ ነገርም ብዙም አይታይም። የሆኑ የተማረኩ ምናምን ብለው አራት አምስት ህጻናቶች ናቸው የሚታዩት። ሁለተኛ ደግሞ እንደ ማህበረሰብ ይሄ የህልውና ዘመቻ መሆኑን አውቆ ህዝቡ ከፍተኛ ንቅናቄ ማድረግ የለበትም ወይ? በዚህ በሚዲያው ዘርፉ አቶ ታዬ የመጨረሻ ጥያቄ ነው።
በጣም ጥሩ። እንግዲህ ጦር ከፈታ ወሬ ፈታው ይባላል። ከብሂል አንጻር ከመጣን ሚዲያ አራተኛ መንግስት ወይም አምስተኛ መንግስት ሆኖ እንደሚያገለግል የተለያዩ ተንታኞች ያስቀምጣሉ። ሚዲያ ትልቅ ኃይል አለው። በተለይ ቅድም መነሻ ላይ ያልኩት ጦር ከፈታው ወሬ ፈታው ያልኩት ብሂል በሚገባ ያስኬዳል። አሁን ህዝቡንም ሽብር ውስጥ እየከተተ ያለው ነገር የሚዲያችን ድክመት ነው። በመጀመሪያ ደረጃ መንግስትን እንመልከት። አስታውሳለሁ በኢትዮ ኤርትራ ፍትሐዊ ባልሆነው ጦርነት ላይ፣ በኢትዮ ኤርትራ ጦርነት ላይ አንድ የተደረገ ነገር ነበር። እያንዳንዱን ዘመቻ እያንዳንዱን ውሎ አለምነህ ዋሴ ይዘግበው ነበር በሚደንቅ ሁኔታ። ያንን ዘገባ ሰዎች ማታ ላይ ይከታተሉ ስለነበር ዘመቻውን ለመደገፍ የነበረው ተነሳሽነት እጅግ የሚገርም ነው። ዘመቻ ፀሐይ ግባት ምናምን በሚባሉበት ወቅት የሚገርመው ነገር ፀሐይ አትጠልቅም እየተባለ ይደረግ ነበር። እና ትልቁ ማንሳት የፈለኩት ዘመቻው ኢፍትሐዊ ነው፣ ፍትሐዊ ጦርነት አይደለም። ነገር ግን በዛን ጊዜ ይሄ ይደረግ ነበር። ሌላው በእሱ አማካኝነትና በተለያዩ ሚዲያችን ግልጽነት ነበር። ለምሳሌ ህገ መንግስታችን አንቀጽ 12 ላይ የመንግስት ተጠያቂነትና ግልጽነት ይላል። መንግስት ግልጽ የሆነ ተጠያቂነት አለበት። ግልጽነትም transparency and accountability የምንለው ሁለቱ ተያይዘው የሚሄዱ ነገሮች ናቸው እና አሁን ግልጽ እየሆነ አይደለም። መንግስት መግለጫ በሚሰጥበት ወቅት እኛም ብቻ አዳምጡን ይልና ሚዲያዎችን ይከለክልና እዚሁ አገር ውስጥ ያሉትን የውጭዎቹን መከልከል አይችልም። እዚህ ጋም የሚዲያ ነፃነት እስካለ ድረስ መከልከል አይችልም። ግን ይከለክልና ለህዝብ የሚሰጠው መረጃ ግን በፍጹም አጥጋቢ ያልሆነ፣ ተደጋጋሚና አሰልቺ የሆነ፣ መሬት ላይ ያለው ነባራዊ እውነታ የማያሳይ፣ በ TPLF የፕሮፓጋንዳ በህወሓት የፕሮፓጋንዳ እንትን እንድንሸነፍ የሚያደርግ መሆኑ አንድ ትልቅ ራሱን የቻለ ችግር ነው። አንድ ሁለተኛ የህወሓት፣ የትግራይ አይደለም፣ የህወሓት ሚዲያዎች በሙሉ አንድ ላይ ለአንድ ዓላማ ነው የሚሰሩት። ከሊቅ እስከ ደቂቅ፣ ከሽበት እስከ ኩተት ተሰናስለው ለአንድ ዓላማ ሲሰሩ ቅድም የጠቀስኳቸውን ግር ብለው ሚዲያውን ሲወሩት መልስ እንኳን ለመስጠት በእኛ በኩል የተተነተነ መልስ መስጠት የሚያስችል አቅም ያለው ሰው እያለ በቸልታ ነው የሚመለከተው። ስለዚህ እዛ ጋር ከተሸነፈ መሬት ላይ መሸነፉን አምኖ መቀበል አለበት። ስለ ሰራዊቱ ስናወራ፣ ስለ ተለያዩ ሚሊሻዎቻችን ስናወራ፣ ስለ ህዝባዊ ሰራዊቶቻችን ስናወራ፣ ስለ ልዩ ልዩ ኃይሎቻችን ስናወራ እኛ መዋጋት በምንችልበት አውድ ስራ ላይ ሆነን ከስራ ባረፍንበት በምሳ ሰዓት ማታ ላይ በተለያየ ጊዜ ልንዋጋበት በምንችለው አውድ ሁሉ የበላይነት እየወሰዱ ነው። ከዛ የበለጠ ደግሞ የሚያሳዝነው ይሄ ኢትዮጵያዊ ነኝ ብሎ በዚህ ክፉ ወቅት አንድ ላይ የቆመው ኃይል እርስ በርሱ የጎንዮሽ እርግጫ ውስጥ ነው ያለው። በጣም ነፍስን እሳት ላይ እንዳረፈች በራሪ ኩምትር የሚያደርገው ነገር ምንድን ነው የምንጠብቀው እኛ እንደ ኢትዮጵያውያን? እና ይሄ የማህበራዊ ሚዲያ ዘመቻው፣ የ mainstream media ዘመቻው እያንዳንዱ አሁን view እንኳን እንመልከት። ዶክተር ደብረጽዮን ያደረገው ንግግር ትግራይ ሚዲያ ሀውስ ላይ በሰፊ ቁጥር ነው እየታየ ያለው። በየቅጽበቱ እያሻቀበ ነው፣ እከታተላለሁ። እኛ ጋር የሚመጡ መልእክቶችን ግን ሰው ለመከታተል አይፈልግም። ሰላምን እየፈለግን ስለ ሰላም የሚወራ ነገር መስማት አንፈልግም። አንድነትን እየፈለግን ስለ አንድነት የሚደረጉ ነገሮችን አናስተባብርም፣ ምንድን ነው አናበረታታም። እና ይሄ እንድንሸነፍ ያደርገናል።
የራስን ድል ደግሞ የማኮሰስ።
በጣም ጥሩ። Print media አለ፣ electronics media አለ፣ social media አለ፣ mass media አለ። እነዚህ አራቱ አንድ ላይ ተቀናጅተው የሚሰሩበት ወቅት ይሄ ነው መሆን ያለበት። መንግስት ደግሞ ተአማኒነት ላላቸው የተለያዩ ማህበራዊ ሚዲያዎች አንዳንድ አስፈላጊ የሆኑ መረጃዎችን መልቀቅ መቻል አለበት። በራሱ ማይወጡ እኮ በማህበራዊ ሚዲያ እንዲወጡ ማድረግ ይቻላል። ተአማኒነት ያላቸው ሰዎች አሉና ይሄን ማምጣት ይቻላል። አለበለዚያ ግን እየደበቅን ከመላው ዓለም እኮ ይደውላል ሰው ወልዲያ ላይ፣ ከመላው ዓለም ቆቦ ቤተሰብ ያለው ይደውላል። አላማጣ ቤተሰብ ያለው፣ ኮረም ቤተሰብ ያለው ሰው፣ ላሊበላ ቤተሰብ ያለው ሰው ይደውላል። ከመላው ኢትዮጵያዊ ይደውላል። ስለዚህ እኛ እየደበቅነው መሬት ላይ የሚሰማው ነገር ግን ከራሱ የስጋ ዘመዶች በአይናቸው ድርጊቱን ከተመለከቱ ሰዎች የሚሰማው ሲጣረስበት በመንግስት ላይ ያለው እምነት እየጎደለ ይመጣል። በመንግስት ሚዲያዎች ላይ ያለው በራስ መተማመን እየወረደ ይመጣል። ስለዚህ ከዚህ አኳያ መንግስት በዚህ በፕሮፓጋንዳው ዘርፍ፣ ይሄ በተለምዶ ፕሮፓጋንዳ የምንለው በፕሮፓጋንዳው ዘርፍ በጣም እየተሸነፍን ነው ብንል እንደ መንግስትም እንደ ሀገርም እንደ አንድነት ኃይሎችም እየተሸነፍን ነው ብል ማጋነን አይደለም እና እዚህ ጋር በጣም መሰራት አለበት ብዬ አምናለሁ።
ያው እንግዲህ እዚህ ላይ ሳትገልጸው ስለሄድኩ ነው። አሁን ለምሳሌ በእነሱ በመላው ዓለም በአንድ ላይ በመሆን በአንድ ሀሳብ ላይ መሬት ላይም በመንደባለል ብለው ሚዲያውንም በመቆጣጠር lobby በማድረግ እየሰሩ ነው። ኢትዮጵያኖች ግን በተለይ ከኢትዮጵያ ውጭ ያሉ ብዙ ኢትዮጵያኖች አሁን ቅድም ስትለው ጎንዮሽ እርግጫ ላይ ኦሮሞ አማራ የሚል የድሮ ተረት ላይ ነው ያሉት እና ይህንንስ እንዴት አድርገው በጣጥሰው ለአንድ ኢትዮጵያ even እንኳን የተባበሩት መንግስታት ሰልፍ ሲጠራ በእውነት እነጋገር ከተባለ በጣም ጥቂት ህዝብ ነው የመጣው። በጣም ያሳዝናል። ግን የሆነ ነገር ግን የሆነ ቦታ ክልል ላይ የሆነ ነገር በሴራ መሆኑ እየታወቀ ሰልፉ ምድር ሰማይ ነው የሚያስለግጠው እና እዚህ ላይ የምትለን ነገር ካለ የመጨረሻ አቶ ታዬ እንደው
እዚህ ላይ
ሳትናገር ስላለፍካት ብዬ ነው።
ማድነቅ ያለብኝን ማድነቅ አለብኝ። እዚህ ላይ አንደኛ ፕሮፌሰር አለማየሁ ገብረ ማርያም፣ ሁለተኛ አቶ ነአምን ዘለቀ፣ በሶስተኛ ደረጃ በጣም በሚገርም ሁኔታ በአረብኛ ላይ እነ መሐመድ አላሩሲና በጣም በርካታ ሰዎች እነ ሱሌማን አብደላ የሚገርሙ እነ ሱልጣን አባጊሳ እና የመሳሰሉት በጣም ትልቅ ስራ እየሰሩ ነው።
በትዊተር ዘመቻ ደግሞ እየተረባረቡ ኢትዮጵያውያን አዲስ የጀመሩት ነገር አለ። ይሄ በጣም ከሚፈልገው በላይ መደነቅ ያለበት እንቅስቃሴ ነው። በነገራችን ላይ እዚህ ጋር ይሄንን ባደንቅ ጥሩ ነው። ነገር ግን አሁን ላይ መነሳት የማይገባቸው አጀንዳዎች አሉ። የትኛውም ከፋፋይ አጀንዳ ኦሮሞና አማራ በመልክ የማይለይ፣ በቁመት የማይለይ፣ በመልክዓ ምድራዊ አሰፋፈር የማይለይ እርስ በርሶ የተዋሃደና የተገመደ ነው መላው የኢትዮጵያ ሕዝብ። ለዚህ እኮ ነው አንድ ጋናዊ ቢመጣ በቀላሉ ከመካከላችን የምናወጣው። የዚምባብዌ ተወላጅ ቢመጣ እናወጣዋለን። ከግብፅ በስተምዕራብ የሚገኙ የመግረብ አረብ state ውስጥ ያሉ በርበሮች ቢመጡ በቀላሉ እናወጣቸዋለን። እኔን ወንድሜን እዚህ ያለ ነው የተለያዩ ሰራተኞች ግን ወስደን አንድ አዳራሽ ውስጥ አስገብተን በብሔረሰብ ለዩ ኢትዮጵያውያን ቢባል መለየት አይቻልም። ለምን? የዘመናት መጋመድ ስላለ ነው እንጂ እኮ color ኣችን ይለያየ ነበር። Semitic፣ Omotic እና ኩሽቲክ በጣም የተለያየ ነበር። አሁን ግን መለየት እስከማይቻል ድረስ ቻሪ ናይልና ኮማን ተደባልቀናል። ያም ባይሆን እነዚህ አይነት አጀንዳዎች ሌላ ጊዜ ይነሳሉ። ሁልጊዜ ምንድን ነው የሚሉት ኢትዮጵያውያን በታሪክ ውስጥም ልዩነታቸው እንዳለ ሆኖ እየተዋጉ የነበሩ ሰዎች፣ ከአፄ ምኒልክ ጋር በስልጣን እየተዋጉ የነበሩ፣ ከንጉሥ ተክለ ሃይማኖት ጋር እየተዋጉ የነበሩ፣ ከተለያየ ቦታ እየተዋጉ የነበሩ ሰዎች ልክ ጠላት ሲወራት ሀገሪቷን አንድ ላይ ይነሳሉ። ለምሳሌ አሁን አንድ ከ97 ጀምሮ የሸፈተ ሰው አይቻለሁ፣ ገበየው የሚባል ሰው እና አገር ስትወረር በቅርብ ጊዜ ሁለት ከባድ መሳሪያ ማረከ እና ሁሉም በአንድነት ነው የተነሳው። ስለዚህ ሚዲያው ላይ ነው የጠየከኝና ሚዲያው ላይ ምንድን ነው ማድረግ ያለብን ሲባል አንድ ወጥ የሆነ የምንከፋፈለው መልእክት ሊኖር ይገባል። ለምሳሌ ባለፈው TPLF አሸባሪ ነው፣ በእንግሊዝኛ TPLF terrorist የሚል ነገር share አድርገናል ሁላችንም። በጣም ደስ የሚል ነው። ግን ምንድን ነው እዛ ጋር እኔ የታየኝ ነገር ክፍተቱ ድንገት በግብታዊነት ስለሄድን የእነሱም ቢጫ በቀይ ነው TPLF genocide የሚለው፣ የእኛም ቢጫ በቀይ ነው። ስለዚህ በሁለቱ መካከል ያለው ልዩነት ማሳየት አልተቻለም። ስለዚህ ሁለቱም እንደውም የእነሱን የሚያበረታታ መስሎ ይታይ ነበር። ሌላ color፣ ሌላ ቀለም፣ ለምሳሌ በደንብ በተጠና መደብ ላይ ግልጽ ያለ ነገር አድርገን ሌላ ቢኖር የትኞቹ የ TPLF ናቸው፣ የትኞቹ ኢትዮጵያዊ አቋም ያላቸው ናቸው የሚለው መለየት ይቻል ነበርና እንዲህ አይነት አንዳንዴ የተናበቡ ዘመቻዎች በጋራ ማድረግ ይገባናል። ከዛ ውጭ ግን እርስ በርስ እኔ የተሻለ መረጃ አገኘው፣ ሌላው የተሻለ መረጃ አገኘ ከምንገናኛቸው ሰዎች አንጻር የሚመነጭ እንጂ የእኛ ትግል ውጤት አይደለም። ስለዚህ በመረጃ ጭምር እንጣላለን አንዳንዴ። ይሄ የኔ መረጃ ነው፣ ይሄ እሱ መረጃ ነው። አሁን እሱ አይነት ነገሮች ብዙም አስፈላጊ አይደሉም። ቢቻል መረጃው ተአማኒ እንዲሆን ማድረግ፣ ሚዛናዊነት እንዲጠብቅ ማድረግ፣ ከትክክለኛ ምንጮች የተገኘ እንዲሆን መጣር፣ በተቻለ አቅም ሀገርን ለማፍረስ ህወሓት ለሚያደርገው ጉዞ እገዛ የሚያደርግ እንዳይሆን ማድረግ፣ እነዚህ ላይ ጥንቃቄ ማድረግ እንጂ አንዳንድ መረጃዎችን ማውጣት ያስፈልጋል። እንደገና አለመመታታት። ለምሳሌ እኔ አሁን ወልዲያ ላይ ያለውን ሁኔታ ስመለከት የወልዲያን ህዝብ ስሜት ነው ያንጸባረኩት። የላሊበላን ህዝብ ስሜት፣ የሰቆጣን ህዝብ ስሜት፣ በዛ በቆቦ በጎብዬ በመሳሰሉት አካባቢዎች ያሉትን ዋጃ፣ አላማጣ ያለውን ህዝብ ስሜት ነው እያንጸባረኩ ያለሁት እና እነዚህ አይነት ስሜቶች በጣም በርትተውና ጎልብተው መውጣት አለባቸው። ትክክለኛ የሆነ ነገር ደግሞ መንግስት ሲሳሳት ሚዲያ እኮ አንዱ ትልቁ ነገር ኬንያ ውስጥ በዚህ አጋጣሚ ላንሳልና 2000 think tank ቡድኖች አሉ። መንግስት ሲሳሳት አቅጣጫ የሚያሳዩ። ኬንያ የደከመች ሀገር ናት እንዳንል ደግሞ ዋሽንግተን ዲሲ ውስጥ 300 think tank ቡድኖች አሉ። እኛ ጋር አንድ ተመስርቶ ነበር። ማነው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በነበሩበት ጊዜ የዛ think tank ቡድን አባል ነበርኩ። መጨረሻ ላይ አደብዝዘውታል። አንድ think tank ቡድን ነበር የነበረው እና አንዳንድ ጊዜ መንግስት ላይ አትንኩን አይነት ስሜት በጣም ስህተት ነው። መንግስት አትንኩኝ ማለት የለበትም። ተነክቶ መስተካከል ነው ያለበት። ሲሳሳቱ እያየን፣ ከተሞች ሲፈርሱ እያየን፣ ህዝብ ሲጎዳና መጠለያ ውስጥ ሲቀመጥ እያየን፣ መጠለያ ውስጥ የተቀመጠ ህዝብ በከባድ መሳሪያ ሲመታና ዜጎች ህይወታቸውን ሲያጡ እያየን እነዚህ ስልቶች ናቸው ብለን መጠለያ ውስጥ ያለ ስልት የለም። በከባድ መሳሪያ መጠለያ ውስጥ የተቀመጠ ሰው የሚመታበት ወታደራዊ ስልት አላቅም። ከተማ በከባድ መሳሪያ የሚመታበት ወታደራዊ ስልት አላቅም። በህዝብ ላይ የሚደረግ ስልት አላቅም። ስልት ራሱን የቻለ ህጎች አሉት። Military strategist ባልሆንም፣ የ military ወይም ወታደራዊ አታሼ ባልሆንም፣ ነገር ግን ማንኛውም ሰው ሊገባው የሚችል የሚገቡን ነገሮች አሉና ይሄ በህዝብና በመንግስት መካከል መከፋፈልን ስለሚፈጥር መንግስት ትልቅ የሆነ ጥንቃቄ በዚህ ላይ እንዲያደርግ በዚህ አጋጣሚ እመክራለሁ። በሚዲያ ሁላችንም በተቻለን አቅም እንተባበር። ወቅታዊና ትኩስ ዜናዎች ሲኖሩ በሰበር ዜና የምንቀርብበት ሁኔታ ይኖራል።
ይሄ የመጀመሪያ መድረካችን ነው። በሳምንት 3 ጊዜ በሚኖሩን ፕሮግራሞች ደግሞ የተሻሉ አቀራረቦችን አሁን ከቀረብንበት ስህተቶቻችን የመጀመሪያ ነው፣ first impression ነው። ስለዚህ እነዚህም በማረምም እንደምንሄድ በዚህ አጋጣሚ ለአንተም ቃል ልገባ ለሚዲያውም ቃል ልገባ እወዳለሁ።
ውድ የአንድ አፍታ በዓለም ዙሪያ ያሉ ተመልካቾቻችን ፊት ለፊት ከአቶ ታዬ ጋር የነበረን ቆይታ ይህንን ይመስላል። እንግዲህ እሳቸው እንዳብራሩልን በሳምንት 3 ቀን በተጨማሪም ደግሞ ትኩስና ወቅታዊ ሰበር ዜናዎች ሲኖሩ ከተረጋገጠ ምንጭ እንደዚህ ሚዛኑን በጠበቀ መልኩ እናቀርባለን። የትኛውም ወገን ያልወገነ ኢትዮጵያዊነትን የሚያለመልም እንዲህ አይነት በሳል የሆኑ ትንታኔዎች ከታሪክ፣ ከፖለቲካ፣ ከተለያዩ ጉዳዮች ላይ እያነሳን እንቀጥላለን። አቶ ታዬ እጅግ አድርገን እናመሰግናለን። የመጀመሪያ ፕሮግራም አይመስልም። በዓለም ዙሪያ ባሉ አንድ አፍታ ሚዲያ ተመልካቾች ስም አመሰግናለሁ። ውድ ተመልካቾቻችን ተሾመ ሽፈራው ነኝ። ፕሮግራማችንን subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን የራሳችሁን አስተዋጽኦ አድርጎ። ሰላም ለኢትዮጵያ። መልካም።